ጤና ይስጥልን የህብር ሬዲዮ አድማጮች፣ እንደምንሰነበታችሁ። በወቅታዊ ሀገራችን ጉዳይ ላይ እንድንወያይ ለህብር ሬዲዮ አድማጮችም በመላው ዓለም ለምትገኙ ኢትዮጵያውያንም አዲስ አይደሉም። የወቅቱ የቪዥን ኢትዮጵያ ፕሬዚዳንት ዶክተር ጌታቸው በጋሻውን ጋብዘናቸዋል። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅ ሀብታሙ አሰፋ ሳስተናግዳችሁ አመሻለሁ። ጤና ይስጥልኝ ዶክተር ጌታቸው፣ እንደምንሰነበቱ?
ሰላም፣ እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ከርማችኋል?
ከልብ አመሰግናለሁ ዶክተር ጌታቸው። እንግዲህ ካለፈው የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በኢትዮጵያ ውስጥ እየተፈጠሩ ያሉ ሁኔታዎች በመላው ዓለም እያነጋገሩ ይገኛሉ። የተለያዩ ተቃውሞ ሰልፎች በልዩ ልዩ ጎራ፣ እስካሁን እንግዲህ ሶስት ጎራ ማለት ይቻላል፣ እየተካሄዱ ይገኛልና እንግዲህ ቪዥን ኢትዮጵያ ከመጀመሪያ ጀምሮ የለውጡ ሂደት እንዳይደናቀፍ የተለያዩ አማራጭ ሀሳቦችን በማቅረብ ሁሉም ወገኖች ተቀራርበው እንዲነጋገሩ የተለያዩ መፍትሄ ሀሳቦች ስታቀርቡ ነበርና የአርቲስቱን ድንገተኛ ሞት ተከትሎ በቀጥታ ሕዝብ ላይ ባነጣጠረ መንገድ ዜጎችን ሃይማኖትና ብሔር ላይ ያነጣጠረ ጥቃት እንዲፈጸምባቸው የሚቀሰቅሱ፣ ያንን የሚያስተባብሩና በዛም በሂደቱም እንግዲህ መንግስት እንኳን በሚያምነው ከ239 በላይ ንጹሐን፣ አንዳንዶች እንግዲህ ከ500ም ከ600ም ይበልጣል ብለው በድፍረት ይናገራሉና ዛሬም የተጠቃለለ ቁጥር አልመጣም። ግን እንዲህ አይነት እንግዲህ ለንጹሐን ሞት የንብረት መውደም ምክንያት ሆኗልና ችግሩን እንዴት አዩት? አሁንስ በመንግስት በኩል እየተወሰዱ ያሉ እርምጃዎችና ተጨማሪ በህዝቡ ላይ ያሉ ስጋቶች እንዴት ያዩዋቸዋል?
እሺ መልካም፣ አመሰግናለሁ ለዚህ ወቅታዊና አስፈላጊ ለሆነ ጥያቄ እና ለእድሉ። በዚህ በጣም በሚያሳዝን አገራዊ ሁኔታ ላይ እኔም ያለሁበት ቪዥን ኢትዮጵያ ድርጊቱ እንደተፈጸመ ሰኞ ድርጊቱ ሆኖ ሮብ ዕለት መግለጫ አውጥቷል። ከልባችን የተሰማንን ሀዘን አርቲስት ድምፃዊ ሃጫሉ ሁንዴሳ መገደል ቤተሰቡ እና ሃጫሉን ለሚወዱ ኢትዮጵያውያን በሙሉ የልባዊ ሀዘናችንን ገልጸናል። ነገር ግን ከዛ ጋርም ደግሞ ተያይዞ ንጹሐን ኢትዮጵያኖችን ሕይወት የቀሰፉ ተግባሮችን ኮንነናል። ይህ የአርቲስቱን ህልፈት አስከትሎ የመጣው የዘር ማጥፋት genocide ነው የምንለው፣ ሃይማኖትንና ዘርን ባተኮረ በተወሰነ የህብረተሰብ ክፍል በዘር አማራን፣ በሃይማኖት አማራን፣ ኦሮሞን፣ ጉራጌን፣ ጋሞን፣ ወላይታን እና ሌሎችንም maybe በተለያዩ ቦታዎች በሃይማኖታቸው የተነሳ የገደሉ ወንጀለኞች እነኚህን አውግዘን አላማው ደግሞ ለምን እንደሆነ፣ አንድ ይህ ወንጀል የተፈጸመው ኢትዮጵያ በተባበሩት መንግስታት ደረጃ ስለዚህ ስለ አባይ ግድብ ድርድር በምታደርግበትና የተባበሩ ዓለም መንግስታት United Nation የ Security Council አጥብቃ ስትማጸን የነበረበት ጉዳዩ ወደ አፍሪካ ህብረት እንዲመለስ በምትታገልበት ጊዜ ከግብጽ ጋር፣ ግብጽ ደግሞ በሌሎች እንደ አሜሪካ እየተደገፈች ይሄን ሁኔታ ለራሷ በሚያመቻት መንገድ ለማድረግ በምትሞክርበት ጊዜ ሲሆን፣ በሌላው በኩል ደግሞ በኢትዮጵያ ውስጥ አለመረጋጋትን በማንሳት የዘር እልቂትን አስከትሎ ጠቅላላ አገራዊ ቀውስ እንዲመጣ፣ መንግስት እንዲገለበጥ፣ ህዝብ ህዝብ እንዲፋጅ የተደረገ ነው በማለት በሁለት በኩል የመጡትን አደጋዎች አስመልክተን እንግዲህ አቋማችንን ገልጸናል እና ይሄንንም በዶ ስናደርግ ከዶክተር አብይ መንግስትም የጠየቅናቸው መሰረታዊ ስሞታዎች አሉ።
እነሱ ምንድን ናቸው? እንደው አድማጮቻችን እንዲሰሟቸው።
መልካም። ይህ አሁን የተከሰተው ሁኔታ ምንም አዲስ ነገር ሊሆን እንደማይችል፣ ለነገሩ ቀደም ብሎ በተለያዩ ጊዜዎች የተፈጸሙ ግን ምንም እርምጃ ያልተወሰዱባቸው ተደርገውም ለኢትዮጵያ ሕዝብ በደንብ ያልተገለጹ የነበሩ በመሆናቸውና በመንግስት በኩል ምንም ነገር አለማድረግ ወይም ደግሞ በዝምታ ማለት ግን ሕዝብ እየሞተ ሕዝብ እየተጎዳ የመጣበት ሁኔታ፣ የህግ የበላይነት መጥፋትና የመንግስት የህዝብን ደህንነት ለመጠበቅ አለመቻል፣ በተለይ በኦሮሚያ ክልል ውስጥ ባሉት ሌሎች ንጹሐን ዜጎች ላይ የሚፈጸሙትን አለመቆጣጠር፣ ባይገርም እንዳው የመንግስት አካላት በዛ ላይ ተሳታፊና ረጂዎች የነበሩበት ሁኔታ እንደሆነ ሁሉ ስናመለክት ቆይተናል። አሁንም ለዶክተር አብይ ያልነው ነገር ቢኖር ምንድን ነው? እነኚህን የሚፈጽሙ ወንጀለኞች እንዲያዙ፣ በእነሱ ላይ ህጋዊ እርምጃዎች እንዲወሰዱ፣ ህዝብ በሚያውቃቸው በሚታዩ ታማኝ የሆኑ ምርመራዎችና የፍርድ ሂደቶች እንዲጠበቁ እና ምንም አድሏዊ በሌለበት መንገድ really ይሄ genocide በእንግሊዝኛ፣ የዘር ማጥፋት በአማርኛ ተግባር በዓለም አቀፍ ደረጃ የሚያስከስስ፣ መንግስትንም ራሱ መልሶ ተጠያቂ የሚያደርግ ነውና በዚህ ላይ ጠንከር ያሉ እርምጃዎችን እንዲወስዱ፣ የኢትዮጵያ ሕዝብን በዚህ እንዲተባበራቸው እንግዲህ በግልጽ ጠይቀናል። ከዛ በመቀጠል በዕለቱም የተወሰኑ ሰዎችን ይዘዋል። አሁን በየጊዜው እየቀጠሉ እንግዲህ በዚህ ሁከትን በሚፈጥሩ፣ የሰውን ሕይወት የሚቀጥፉትን፣ ለዚህ ተባባሪ የሆኑ የመንግስት አካላት ውስጥ ኃላፊነት ያላቸውን ሰዎች ሁሉ ጨምረው እስከ ማሰር እንግዲህ ደርሰዋል። በአሁኑ ጊዜ እስከ 7,000 የሚደርሱ በጉዳዩ ተጠርጣሪዎችና ተሳታፊዎች ሆኑ የተባሉትን አስረናል ብሎ መንግስት መግለጫዎችን እየሰጠ ይገኛል። በአጠቃላይነቱ ይሄንን እርምጃ እንደግፋለን፣ በጣም እንደግፋለን። በጣም የዘገየ፣ ወደኋላ የቀረ፣ ብዙ ጉዳት አድርሶ የኢትዮጵያን ሕዝብ ያስከፈለ፣ በህይወት ያስከፈለ ነገር በመሆኑ ይሄንን እንደግፋለን።
ዶክተር ጌታቸው፣ እንግዲህ እግረ መንገዱ መንግስት በግልጽ የሚታዩ ነገሮች አሉ፣ ቅስቀሳዎች ነበሩ። ከዛ በፊትም ለንጹሐን ሞት ተጠያቂ የነበሩ ወገኖች ነበሩ። በመንግስት መዋቅር ውስጥም እንዲህ አይነት ድርጊት እንዲፈጸም የሚሰሩ አሉ። ዛሬም ሙሉ ለሙሉ መንግስት ራሱን አላጠራ የሚል ወቀሳ አለ። በሌላ በኩል ግን ይሄ ችግር እንዳይመጣ ባለፈው ዓመት እንግዲህ ነሐሴ ላይ እዚህ አሜሪካን ሀገር መጥቶ እስክንድር አሁን የባልደራስ ለእውነተኛ ዲሞክራሲ ሊቀመንበር ኢትዮጵያ መጠንቀቅ አለባት፣ የዘር ፍጅት ሊፈጸም ነው፣ ይሄ በመንግስት መዋቅር የሚደገፍ ራሱን ቄሮ ብሎ የሚጠራ፣ ምክንያቱም እውነተኛው ቄሮ የለውጥ ጥያቄውን አሳክቶ ወደ ቤቱ ገብቷል ብሎ በግልጽ ተናግሯል እና ይሄንን እስከ ተባበሩት መንግስታት ድርጅት ድረስ ሄዶ አሳውቋል። አሁን ይሄንን በአንድ በኩል መንግስት በትክክል ጥፋት እንዲደረግ፣ የብሔር የሃይማኖት ጥቃት እንዲፈጠር በልዩ ልዩ ጊዜ እንግዲህ የተለያየ ቅስቀሳ ሲያደርጉ ከነበሩ ወገኖች ጋር ተናበው ሰርተዋል የሚል እንግዲህ በህወሓት ጊዜ የምናውቃት አይነት ክስም አብሮ መጥቷል በእነ እስክንድር ላይ እና ይሄ እንዴት ያዩታል እርስዎ?
በዚህ ላይ እጅግ አዝነናል። ጥሩም ፖለቲካ አልመሰለንም። ሀሳባችንንም ገልጸናል። እኔም በግሌ በተለያዩ ሚዲያዎች ላይ ወጥቼ ይሄ በአቶ እስክንድር ነጋ ላይ የተወሰደው እርምጃ ትክክል ካለመሆኑ ሌላ ጠቅላላ ሂደቱን አሁን መንግስት በነኚህ ጽንፈኛ አክራሪ፣ በዋናነታቸው የሃይማኖት አክራሪዎች Muslim fundamentalist ወይም extremist በምንላቸው ላይ የሚወሰደውን እርምጃ የሚያደበዝዝ ወይም የሚያደፈርስ ወይም መጥፎ ነገር የሚያጠለሽበት ነው። አቶ እስክንድርን በጣም በጣም እናውቃቸዋለን። በጣም የሰላም ሰው ናቸው። በምንም አይነት በታንክ እንኳ ቢመጣ በሰላም መልሱ ብሎ ያንን የሚሰብኩ ሰው ናቸው። ለዛ commitment ወይም ለዛ ምን ልበል ለዛ ቃል ህይወታቸውን አሳልፈው የሚሰጡ እና የሰላም ሰው ናቸው። በአገሪቱ ውስጥ አመፅን በማስነሳት ህዝብን በሚያፋጁ ነገሮች ላይ ተባበሩ ማለት የማይመስል ክስ ነው። ውሃ የማይቋጥር ነው። መንግስትም በዚህ ራሱን ግምት ውስጥ ያስገባል። ለማድረግ የሚፈልገውንም ነገር ያሰናክልበታል። እምነት በዚህ ሂደት ላይ እንዳይኖር ያደርጋል። ስለዚህ የእኛ ምክር ባካችሁ ነገሮችን በሙሉ አትደብልቁ፣ አታውኩ፣ ወይንም እነኛ ወንጀለኞቹ የሚያጠፉትን ነገር ለማደብዘዝ የሚደረግ ነው፣ ወይንም እነኚህ ጽንፈኞችን አክራሪዎችን ለማስደሰት፣ በተለይ የኦሮሞ ጽንፈኞችን አክራሪዎችን ለማስደሰት የሚደረግ ነው እና ምንም የፖለቲካ ማካካሻ አይነት ጨዋታ በዚህ ነገር ትክክል አይደለም እና እምነት ያሳጣዋል ለሚደረገው ነገር ብለን መክረናል እና ይሄንን በግልጽ እንነግራለን። አሁንም ደግመን ደጋግመን ይሄን ለማለት እንፈልጋለን። ከዛ በላይ አቶ እስክንድር ስለዚህ ስለ ዘር እልቂት ነገር መጥቶ ልክ አንተ እንደጠቀስክልኝ በ United Nation ደረጃ ደብዳቤውን በጽሁፍም በቃልም አስረክቦ የሄደበት ነው። በዚህ በአቶ እስክንድር ጉዳይ ላይ United Nations እንዲገባበት እኛ አበክረን እንሰራለን፣ እንጥራለን እና ይሄ የአቶ እስክንድርን ጉዳይ እንደዚሁ በተድበሰበሰ በተጨመላለቀ መንገድ ለማስኬድ የሚችሉት አይመስለኝም። ይሄ መቆም አለበት። ለወደፊትም ይሄ መቆም አለበት። ችግሩ ያለው ሌላ ቦታ፣ ችግሩ አቶ እስክንድር ጋር ወይንም ደግሞ በሰላም የለም ሁኔታችን፣ መብታችን፣ ክብራችን ይጠበቅልን በሚሉት ህዝብ በኩል ሳይሆን ገጀራ፣ ቆንጮራ፣ ዱላ፣ ጦር ይዘው የህዝብን አንገት እየቀሉ ባሉት የኦሮሞ እስላማዊ አክራሪዎች ዘንድ ነው። በነገር ላይ እነኚህ ሰዎች፣ እነኚህ ወንጀለኞች የሚፈጽሙት አደጋ በአማራ ላይ ብቻ አይደለም። በዘር በአማራን ይለያሉ፣ ልክ ነው። እና ሃይማኖትን አሁን በሻሸመኔና አካባቢው በተደረጉት ላይ በጣም ብዙ ጥሩ ጅማ ድረስ ጥሩ የሆኑ ኦሮሞ ክርስቲያኖች ተገድለዋል። በአስከፊ መንገድ ተጨፍጭፈዋል። እና ጉራጌዎች ተጨፍጭፈዋል። በእንደዚህ በሃይማኖታቸው መስቀል ሀብላቸው ላይ በመኖሩ ብቻ። ስለዚህ ይህ ትልቅ አደጋ ዝም ብሎ ከሌሎች ጥያቄዎች፣ ከሌሎች የሰላማዊ የዴሞክራሲ ጥያቄዎች ጋር እየደባለቁ ነገርን ማደፍረስ አያስፈልግም፣ አያስፈልግም። እና ሰዎች ባላቸው ሀሳብ፣ ነፃ ሀሳብ በሰላማዊ መንገድ የሚያቀርቡትን ነገር እንደገና ወስዶ ከነኚህ violence ወይም ኃይልን እና የመሳሪያ ጥቃትን ከሚጠቀሙት ጋር እኩል ደባልቆ ማድረግ ፖለቲካውን ያበላሻል፣ እምነትን እና ክብርን ያሳጣል እና እሱ ጥሩ አይደለም። ይሄንን በደንብ መክራለን። ከዛ በተረፈ አሁን really ከልባችን ደግፈናቸዋል ዶክተር አብይ በእነኚህ ላይ በወሰዱ ይሄ የዘር ጥላቻን በሚሰብኩ ሚዲያዎች ላይ። አሁንም እንግዲህ እውነት የሚዲያው ሁሉም አሁን ከአየር ላይ ተነሱ የተባሉት ሚዲያዎች እውነት ተጣርቶ ሁላቸው በዘር ጥላቻ ላይ የተመረኮዘ አድርገዋል ወይ የሚለው ማየት አለበት። በተለይ የማውቀው የአስራት ቴሌቪዥንን መታገድ እኔ ግራ ይገባኛል። አንድም ጊዜ የዘር ጥላቻን ሲሰብክ እኔ ከዛ ቴሌቪዥን ላይ ሰምቼ አላውቅም። ግን ኦኤምኤን ልትወስድ ትችላለህ። ኦኤምኤን ስራው ከተመሰረተበት ጊዜ ጀምሮ የኢትዮጵያን ሕዝብ በዘር የማፋጀት አጀንዳ ነው። አንዳንዴ ሲሻላቸው ብቻ መለስ ሲሉና ከሌሎች ጋር በመተባበር አንዳንድ ፕሮግራሞችን ሲያዘጋጁ እኔ ራሴን ደህና ነው ብዬ የተሳተፍኩበት ጊዜ ነበር ከወያኔ ጋር በነበረው ትግል። ከዛ ተመልሰው ግን ደግሞ ታጥቦ ጭቃ እና ህዝብን በዘር የሚያጣሉ የሚከፋፍሉ ነገሮች ላይ አሁን ከዚህ ከሀጫሉ ግድያ ጋር በተያያዘ መንገድ ጊዜም ሳይፈጅባቸው ነው፣ አንድ ሰዓትም አልፈጀባት እና ልክ ነገሮቹን አዘጋጅተው አደራጅተው በተጠንቀቅ የሚጠብቁ ይመስላሉ። የራሱ የኦኤምኤን አስተዋጽኦ ወደ ሀጫሉ መገደል እንኳ ያለውን አስተዋጽኦ ወደ ጎን ትተን፣ ግን ሀጫሉ ተገድሎ እነሱ በምን ያህል ጊዜና ፍጥነት ይሄን ዘር ህዝብን ከህዝብ የሚያፋጅ ፕሮፓጋንዳ በነ ዶክተር ብርሃነ መስቀል መረጨት እንደጀመረ ስናይ ያንን እናገኛለን። አሁን ለተወሰደው እርምጃ ምክንያቱን እናገኛለን። ግን በአጠቃላይ ከተለያዩ አቅጣጫ የሚመጡትን ሀሳቦችና ልዩነቶችን ወይም criticism ወይም ምንድነው ትችትን በአንድ ማሰሮ ውስጥ ከቶ ሁሉንም በአንድ ሙቀጫ ለማለት መፈለግ ፖለቲካውን ያበላሻል።
ዶክተር ጌታቸው፣ እንግዲህ በዚህ በዲያስፖራ የነበሩትን ጉዳዮች ከማንሳቴ በፊት የኦሮሞ ሙስሊም አክራሪዎችን አላሁ አክበር እያሉ የንጹሐንን ቤት፣ ህይወት፣ ንብረት፣ አካል ጉዳት ያደረሱ፣ ለዚህ ዓላማ የተዘጋጁ የተደራጁ ሰዎች፣ ሌላው ቀርቶ በመንግስት መዋቅር ውስጥ ባሉ ኃይሎች የሚረዱ፣ አንዳንድ ቦታ የኦሮሚያ ልዩ ኃይል ፖሊስ ራሱ መሳሪያ አሳልፎ የሰጠበት ሁኔታ አለ። ይሄንን እንግዲህ እኛ የምናውቀው ኢትዮጵያ ውስጥ እንግዲህ ሙስሊሙም ክርስቲያኑም በሰላም አብሮ የሚኖር፣ ከዚህ ቀደም የነበረው የኢትዮጵያ ሙስሊሞች ሰላማዊ የመብት እንቅስቃሴ ጋር በፍጹም የማይገናኝ የራሱ አጀንዳ ያለው ነው እና አንዳንድ ጊዜ ይሄ የኦሮሞ ህዝብንም የሙስሊሙንም የሚወክል አይደለም። ነገር ግን ይሄንን ነገር አይናችሁን ጨፍኑና ላሞኛችሁ፣ የኦሮሞ እስላማዊ አክራሪዎች እያደጉ መጥተዋል። አንድ ጊዜ አይደለም፣ ሁለት ጊዜ አይደለም። አሁን በተደጋጋሚ ብሔርና ሃይማኖት ላይ ያነጣጠረ ጥቃት ይደረጋል። አገዳደሉ አይሲስ ሲያደርገው እንደነበረው ነው። ምንም የማይመለከታቸው ንጹሐንን ነው አሸባሪዎች target የሚያደርጉት። እዚህ አሜሪካን ሀገር September 11ን ማንሳት ይቻላል። ከአሜሪካ ጋር ባላቸው ወይም አለን ባሉት ልዩነት ንጹሐንን የጥቃት ኢላማ ያደረጉበት አለ። አልሸባብ እንደዛ ነው ያደረገው። አይሲስ ሊቢያ ውስጥ ወገኖቻችንን ምን እንዳደረገ ይታወቃል። ያንን ነው ኢትዮጵያ ውስጥ እየተፈጸመ እያየን ያለን። እዚህ ምዕራቡ አገር ተቀምጠው ያ እንዲፈጸም ነው እየቀሰቀሱ ያሉት። ይሄንን መካድ ይቻላል ወይ? ሌሎችስ ሰላማዊ ሙስሊም ኢትዮጵያውያን ገና ለገና ሙስሊም ስለተባለ ኢራቅ ውስጥ ያሉ አሸባሪ ሙስሊሞች አሉ። ኢራቃውያን ሙስሊሞችን ሁሉ የሚመለከት አይደለም። ሶማሊያ ውስጥ ያሉ አሸባሪ ሙስሊሞች አሉ። ሶማሊያውያን ሙስሊሞችን የሚመለከት አይደለም። እና ይሄንን ነገር ለያይቶ ማየት አይገባም ወይ? ሌላው ገና ለገና አሸባሪ የሚለው ስም ከእስልምና ጋር ይያያዛል በሚል ፍርሃት እውነታውን መካድ ያዋጣል ወይ? ዶክተር ጌታቸው።
እውነታውን መካድ አያዋጣም፣ አይረዳም፣ አይጠቅም። ከራሱ ከመንግስት ገለጻ እንጀምር። አሁን በቅርብ ጊዜ ከተለያዩ አቅጣጫዎች የመጡ የአይሲስ እና የአልሸባብ ሽብርተኞች የተያዙትን፣ ከምን ምን አይነት መሳሪያ ከምን ያህል ገንዘብ ጋር የተያዙትን በኢትዮጵያ ቴሌቪዥን ወጥቶ ተመልክቼዋለሁ። በኢትዮጵያ ውስጥ አሁን ዘርንና ሃይማኖትን okay ለይቶ የሚደረገው ጥቃት አላሁ አክበር እያሉ ሰውን በጣም በሚዘገንኑ መንገዶች የተደረጉ ግድያዎች ያው ነው። አይሲስ በኢትዮጵያኖች ላይ ሊቢያ ላይ ያደረገው ግድያ እንዴት አድርጎ አንገታቸውን ከኋላ እንዳረደ ባህር ጠረፍ ላይ ወስዶ እሱ ልብ እንበል። አሁን ዛሬ እዚህ ሻሸመኔ ወይም ደግሞ ሌሎቹ ገጠር ከተማዎች ላይ ክርስቲያኖችን እንዴት አድርገው እንደሚያርዱ ብንመለከት ምን ይለያቸዋል? ይሄ ምንድነው? በኦሮሞ ብሔርተኝነት ደግሞ መሳበብ የለበትም። አሁን ከብዙ ጓደኞቼ ጋር የምነጋገረው እየተወያየው ያለው በዚህ ላይ nationalism ወይም ethnicism ዘረኝነት ወይም የጎሳ ፖለቲካ ነው የሚሉ፣ አዎ አለ። ይሄ የጎሳ ፖለቲካ እየወደቀ እየጠፋ ማለት ምንም የሚያዋጣና የማይጠቅም መሆኑ በግልጽ እየታየ የመጣበት ጊዜና በጣም ታክቲካቸውን ወይ መቀየር አለባቸው፣ ጥያቄውን አጀንዳቸውን መቀየር አለባቸው። ግን ይሄንን እየተንተራሰ እየመጣ ያለው የእስልምና አክራሪነት እንግዲህ ካየን በተለይ ከወያኔ ጊዜ በኋላ ኢትዮጵያ ውስጥ የተሰሩትን መስጊዶች ካያችሁ፣ የተቋቋሙትን መድረሳዎች ካያችሁ፣ እንደ ጉድ የተዘሩትን ኢማሞች ብዛት ካያችሁ፣ ይሄ ሁሉ የሚሆነው ከየት በመጣ ገንዘብ ነው ብላችሁ ለመጠየቅ መቻል ያለባችሁ ይመስለኛል። እኔ በዚህ ላይ ጥልቅ እውቀትና የፍልስፍናው ተንታኝ ባልሆንም አዲስ በኢትዮጵያ ውስጥ የተጀመረውና እየተገፋ ያለው ይሄ ከሳዑዲ አረቢያ የሚነሳው የዋሃብ ሃይማኖት ክፍል ከሱኒ እስላሞች ወገን በዚህ ስሙ የሚጠራው aggressively ወይም በጣም በኃይል ኢትዮጵያ ውስጥ እየተስፋፋ ነው። እና ይሄ ደግሞ እንግዲህ ወደ ድሮ ታሪክ ሁሉ ለመሄድ ይቻላል። በዓለም ዙሪያ የእስልምና አሰረጫጨት እንዴት ነው? በምን መንገድ ነው? አስተምሮ በመቀየር ነው ወይስ በሰይፍ እየቆራረጡ በግዴታ የማሳመን ነው የሚለው ከሱ ሁሉ ጋር ጀምሩና ብቻ ዛሬ በኢትዮጵያ ውስጥ እየተፈጸመ ያለው በግልጽ እየተደረገ ያለው ይሄ ነው። ይሄ እንግዲህ ሁሉንም እስላሞች ይመለከታል ወይ? እኔ አይመስለኝም። ግን እነኚህ ጽንፈኞች ይሄን የሚፈጽሙት ደግሞ ሌላ ምንም ነገር አይደለም። በዝርያቸው ኦሮሞ፣ በሃይማኖታቸው ደግሞ እስላሞች ናቸው። ይሄንን ለመደበቅ አንችልም። የሚደበቀውስ በማን ኪሳራ፣ በማን ሂሳብ፣ ማን እንዲሞትበት ነው? ስንት ክርስቲያን ስንት አማራ ሞቶ ነው ይሄ እንግዲህ አዎ እንደዚህ ነው ብሎ መናገር የሚጀመረው? አሁን ዛሬ እኮ ሊክዱን ይፈልጋል። የዘር ማጥፋት ግድያዎች ኢትዮጵያ ውስጥ አልተደረጉም ብሎ ለምን ቢባል አይ ይህን መናገሩ አሁን በስልጣን ላይ ያለውን የዶክተር አብይን መንግስት በመጥፎ ገጽታ ያቀርባሉ ነው የሚሉ አይመስለኝም። ምንም ይልቅ መደበቁ ነው የዶክተር አብይን መንግስት በመጥፎ ገጽታ የሚያቀርበው እየታወቀ እያየ ነው። እና ይልቅ ተነግሮ ህዝብ አውቆ ህዝብ እንዲጠነቀቅ፣ ራሱን እንዲጠብቅ፣ ከመንግስት ጋር እንዲተባበር፣ መንግስት ያለው የጸጥታ መሳሪያዎች instruments ማለት ክፍሎችን መዋቅሩን በመጠቀም እነኝህን ለቅሞ ኢትዮጵያ ውስጥ ሰላምና መረጋጋት እንዲመጣ ለማድረግ መቻል አለበት። ይህን ለማድረግ የሚችለው ደግሞ የህዝብ ድጋፍ ሲያገኝ ነው። የህዝብ ድጋፍ ደግሞ እንዴት ነው የሚገኘው? ህዝብ የሚሆነውን ነገር ሲያውቅ ነው። እና ምንድን ነው አንድ ሰው በዚህ መሞት የለበትም ለዶክተር አብይ ነገሩን እንደብቃለን ተብሎ no ታውቆ ህዝብ ነቅቶ አንድ ራሱን እንዲጠብቅ፣ ሌላ ከመንግስት ጋር ተባብሮ አካባቢያዊ ሰላሙን እንዲጠብቅ ለማስቻል መቻል። እና information is power ይላሉ በእንግሊዝኛው አይደለም፣ መረጃ ኃይል ነው መረጃ። እና አሁን ልክ ይሄ የሃጫሉ ግድያን አስመልክቶ በየከተማዎቹ እነኚህ እንግዲህ በቄሮ ስም በየመንደሩ የመጡ ሽብር ሊያነሱ ነበር አይደለም እንዴ? ያው ብዙ የ property የእቃዎች፣ የመኪናዎች፣ የህንፃ መስታወቶች ሁሉ ፈራርሰዋል፣ ተጎድተዋል። እና እንደ ከብት ብለው መጥተው የያዙትን ይዘው ህዝቡን ሽብር ውስጥ ጥለው ነበር። የመንግስት ጸጥታ ኃይል አልደረሰም ለህዝቡ። ህዝቡ ራሱ ነው በርበሬ፣ ጩቤ፣ ቢላዋ፣ ዱላ፣ መጥረቢያ፣ መጥረጊያ ምናምን እየያዘ ወጥቶ ነው ራሱን ተከላክሎ እነኚህን አውዳሚ ገዳዮችን ለማባረርና ራሱን ለመጠበቅ የቻለው። እና እንደዚህ ህዝቡ ንቁ ተሳትፎ እንዲኖረው ማሳወቁ ትክክል ነው። መደበቅ ደግሞ በሰው ህይወት ኪሳራ okay አይተናል። ይሄ እኮ የአንድ ጊዜ ሳይሆን በጉራ ፈርዳ ላይ አይተነዋል። ይሄንን ከድሮ ከአርባ ጉጉ ጀምረን የምናውቀው ነው። ከዛ እንግዲህ ያው ተከትሎ በየጊዜው በተለያዩ ቦታዎች ሆነው አሁን በዚህ መልኩ በሻሸመኔ፣ በአርሲ ነገሌ፣ በዝዋይ፣ በጅማ የሰዎች መገደል፣ ንብረቶቻቸው መጥፋት እንግዲህ ሰፊ ነው። ለመደበቅ አይቻልም። መደበቅም ጥሩ አይሆንም፣ አይቻልም ቢፈለግ። በእርግጥ ለተወሰነ ጊዜ ኢንተርኔት ተዘግቶ ነበር። አሁን የሞተውን ሰው ቁጥር እኔ እንግዲህ አንተ ያልካቸው አሉ። Really ማን ያውቃል? በውል ማን በውል ያውቃል ምን ያክል ሰው የት ቦታ እንደሆነ? ግን ድርጊቱ ከባድ እንደነበረ በአጠቃላይ እናውቃለን። ቁጥር ከፍ ቢል ምንም የሚገርመን ነገር አይኖርም። ይሄ ነገር ለረጅም ጊዜ ተካሂዷል። ፈጽሞ መካሄድ ሳይኖርበት እርምጃ ቶሎ መወሰድ በነበረ እና ትናንት ለምን አልተወለድኩም ብዬ እንግዲህ ብዙ ለመጸጸት አልችልም። ዛሬም ተጀምሯል። ዛሬም በስነ ስርዓት በትክክል በህጋዊ መንገድ በታወቁ transparency በሚታዩ መንገዶች መካሄድ ያለባቸው ይመስለኛል።
ዶክተር ጌታቸው እንግዲህ በዚህ በውጭ ሀገር እያሉ ዛሬም ብሔርና ሃይማኖት ላይ ያነጣጠረ ጥቃት እንዲደረግ፣ ይሄ የሽብር ጥቃት እንዲቀጥል በአንድም ሆነ በሌላ መንገድ የሚያበረታቱ፣ ጥሪ የሚያደርጉ፣ እየቀሰቀሱ ያሉ አሉና እነዚህም በተመለከተ ተደጋግሞ ይባላል። የህግ ባለሙያዎች ቡድን ተቋቁሟል። ባሉበት ሀገር በህግ ተጠያቂነት ለማስደረግ ይሞከራል። የተለያዩ ነገሮች ይባላሉ። ከዛ ሌላ አልፈው ወደ አካላዊ ጥቃት የገቡ አሉ። የራሳቸውን መብት አልፈው ሌሎች መብታቸውን ተግባራዊ ለማድረግ አደባባይ የወጡ ሰዎች ጋር እየተተናኮሉ ያለበት ሂደት አለና በስም የሚታወቁ ይሄን እያስተባበሩ ያሉ ሰዎች እንግዲህ በግለሰብ ደረጃ ክስ እስከ መመስረት የደረሱ አሉ። ምናልባት ወደፊት ክሱ ሂደት ሲያልቅ ሙሉ ለሙሉ እንገልጻለን ስላሉ እሱን ኋላ ላይ ልንገልጸው እንችላለን። ግን እዚህ ምዕራቡ ዓለም ቁጭ ብለው በአውሮፓም በዚህ በአሜሪካም በከፍተኛ ደረጃ ተጨማሪ ጥፋት እንዲደርስ፣ ተጨማሪ የሽብር ድርጊት እንዲፈጸምና ንጹሐንን የጥቃት ሰለባ እንዲሆኑ እየቀሰቀሱ ያሉ ወገኖች አሉ። እነዚህም በተመለከተ እንደ ቪዥን ኢትዮጵያ ያሉ ድርጅቶች በትክክል ኃላፊነታቸውን እየተወጡ ነው ወይ? የህግ ባለሙያዎች ከዚህ በፊትም ተደጋግሟል እና አሁንም ተደራጅተናል እያሉ ነውና ምን እስከሚደረግ ነው የሚጠበቀው?
መልካም፣ ይሄ ጥያቄ ጥሩ ነው። ምክንያቱም ሁላችንም በውል አውቀነው አምነንበት በጋራ ልንንቀሳቀስበት የሚገባ ነው። ይሄ ትግል ወይም ይሄ ኢትዮጵያ ውስጥ የተፈጠረው ነገር እዛው ኢትዮጵያ ውስጥ ብቻ የሆነ ሳይሆን አሁን OMN ራሱ ብንወስድ ገና ከመጀመሪያውኑ እዚሁ በሚኔሶታ ግዛት ተቋቁሞ ገንዘቡን ከየት እንደሚያመጣ አናውቅም። ብዙ ሳይጨነቅ በጣም ብዙ ፕሮግራሞችን በተለያዩ ቋንቋዎችም ሲያካሄድ የነበረ ነው እና ከዛ ጀምሮ ለዚህ አይነት ሁኔታ የቀሰቀሰ ያደረሰ ነው። ይሄ በዚህ አገር መቀጠል አለበት ወይ የሚለው ነገር ፈጽሞ እኔ እንግዲህ ይመስለኛል በተገኙ መረጃዎች ተጠቁሞ ራሱ ይሄ OMN ሚዲያ የሆነ ምርመራ ላይ እንዳለ ሰምቻለሁ። እነሱ ብቻ ሳይሆኑ አንተም ጠቀስ እንዳደረግከው አሁን ደግሞ በአካል ለኢትዮጵያዊነታቸው ኢትዮጵያን ለመከላከል በሚወጡ ኢትዮጵያኖች ላይ የጥቃት እርምጃ ለመውሰድ እነኚህ ጋጠ ወጦች በየባቡር ጣቢያዎቹ ወይም ህዝቡ ሰላማዊ ሰልፍ በሚያደርግባቸው ቦታዎች፣ አሁን ለምሳሌ በቀደም ዕለት ሚኔሶታ ውስጥ፣ ትናንትና በዋሽንግተን ሲያትል፣ እንደገና ቫንኩቨር ካናዳ በአካል ለመደባደብ ደብድበዋል እና መረጃው አለ። በእንደዚህ በህገ ወጥነት ሁሉ ለመውጣት ተደፋፍረው የተነሱበት ጊዜ አለ። ይሄን ፈጽሞ መፍቀድ ያለብን አይመስለኝም። በዚህ በውጭ ያሉ የኢትዮጵያ ዳያስፖራ ተባብሮ እነኝን ህገ ወጦች ወደ ህግ ለማቅረብ መቻል፣ ተሳታፊዎቹን እና ቀስቃሾቹን፣ አደራጆቹን፣ ገንዘብ የሚበትኑትን አሉ። አሁን በዚህ ላይ የአቶ ጀዋርን ቦታ ለመውሰድ የሚጣጣሩ ይመስላሉ። እነኚህ የታወቁት ሚዲያዎች እንደ Voice of America ሁሉ እያቀረቡ የሚጠይቋቸው ከነበራቸው የስራ ቦታ ላይ የተነሱ ዶክተር ብርሃነ መስቀል አበበ ሰኚ የሚባሉ አንደኛ የውሸት ታሪክ በመተረክ የኦሮሞን ታሪክ myth የምንለውን ይሄ የአፍ ታሪክ እሱን በማሳመር አይደለም በማባዛት ኦሮሞ ከ50% በላይ ነው ኢትዮጵያ ውስጥ የህዝብ ብዛት የእኛ ትልቅነት ብሎ እና ከዛ በኦሮሞ ላይ ተደረሰ የሚሉትን የውሸት የፈጠሩትን ታሪክ ሌላኛውን ህዝብ ለማስጠላት ይሄ አማራ የሚባል አውሬ ህዝብ እንደነበረና አማራ የተፈጠረው የኦሮሞን ህዝብ ለማጥፋት እንደሆነ አድርገው የሚናገሩ ሰው ያሉ እና እሳቸው ብቻ ሳይሆኑ እንግዲህ የሚገለገሉበት ሚዲያ ሁሉ target ውስጥ ገብቶ ኢትዮጵያ ነው። በተለይ ደግሞ የታሪክ አዋቂዎች ይህን እነኚህ የተዛቡትን ትርክቶችንም በማቃለል መሳተፍ አለባቸው። የኢትዮጵያ ጠበቆችም ለየብቻቸው ላይችሉት ይችላሉ። ወደ አንድነት መጥቶ የሚያስፈልጉ document ኦች፣ መረጃ ሰነዶች ሁሉ ከአገር ቤት ሁሉ የሚገኙባቸው መንገዶች ሁሉ አሁን እየተዘረጉ ነው ያሉ። በእንደዚህ ወደ ህጋዊ ስርዓቶች፣ ወደ ህጋዊ ተቋሞች እነኚህን ነገር በመውሰድ ጭራሽ okay በዘር ማጥፋት ክስ እየተከሰሱ ገደብ ሊደረግባቸው ይገባል። በዚህ ረገድ እንግዲህ አንድ እኔ የማውቀው Society Against Genocide in Ethiopia፣ በአጽሮት SAGE፣ SAGE ነው የሚባለው፣ ማለት የዘር እልቂትን በኢትዮጵያ ውስጥ ለመከላከል የሚባል ቡድን ተሰብስቦ ራሱን እያደራጀ እና ከህግ አዋቂዎች ጋር እየተገናኘ መረጃዎችን እየሰበሰበ መግለጫዎችንም እየሰጠ ያለ አለ። እንደዚሁ ሌሎች ቡድኖችም አሉ። አሁን እነኚህ ሁሉ ከቻሉ ወደ አንድነት በመምጣት፣ ካልቻሉ ደግሞ በማቀናጀት፣ በመተባበር ኃይል በብዙ በኩል እንዳይከፈል እና በጣም ስንበታተን ለመስራት የምንችለው ነገር ሁሉ ደካማ ይሆናል። ይሄ እንዳይሆን በመተባበር ወደ አንድነት በመምጣት እነኚህ በኢትዮጵያ ላይ የተቃጡትን የውጭ የኢትዮጵያ ጠላቶች ቅጥረኞች የሆኑትን ከህግ ውጭ የሚኖሩትን ለመግታት መቻል ያለብን ይመስለኛል። እርምጃው በተፈለገው መጠን አልሄደም፣ ቆይቷል። ይሄ ነገር ከተባለ ተጀምሮ ይተው ነበር፣ ተጀምሮ ይተው ነበር። አሁን ግን ጠበቅ አድርጎ ሁሉም ይይዛሉ ብዬ ተስፋ አደርጋለሁ።
ከልብ አመሰግናለሁ። እንግዲህ ቀደም ሲል ጠቅሰነዋል። ሁሉንም የኦሮሞ ሙስሊሞች የሚመለከት አይደለም፣ የኦሮሞን ሕዝብ የሚመለከት አይደለም። ሌላው ቀርቶ በዚህ ድርጊት ውስጥ እየተሳተፉ ያሉት ጥቂቶች ናቸው። በሌሎች ሀገሮችም የታየው ይሄ ነው እና እንደው የሙስሊም አክራሪዎች ስለተባሉ ብቻ ሙስሊሞችን ለመናገር ነው የሚል መከላከያ መቆም አለበት። እንዲህ በእውነት የሚታዩ ነገሮችን በጋራ ማውገዝ መናገር የሚያስፈልግበት ጊዜ ይመስላል እና በሌላ በኩል እንግዲህ ይሄ ድርጊት ቀደም ሲል ጠቅሰውታል። የዘር ማጥፋት እንዳይባል፣ ሽብር እንዳይባል፣ genocide ተፈጽሟል ተብሎ በአደባባይ እንዳይነገር፣ ሌላው ቀርቶም አብረው እንግዲህ አዳብለው ያሰሯቸውን እንደ ድሮ የምርጫ ማሟያ ይባል ነበር፣ ልክ እንደ እስር ማሟያ እንደ እነ እስክንድር አይነት እስርም እንዳይነገር የሚፈልጉ፣ ቀደም ሲል ደግሞ ለዲሞክራሲ ለሰብአዊ መብት እንከራከራለን፣ እናስተባብራለን፣ አገር እንደውም ወደ ተሻለ ነገር እንመራለን ሲሉ የነበሩ ኃይሎች አይ አሁን አገር አደጋ ውስጥ ነው፣ የግለሰቦች ስም አይነሳ፣ እስክንድርን ጉዳይ የምናነሳ ከሆነ የጀዋርንም ጉዳይ እናነሳለን የሚል የማይረቡ መከራከሪያዎች በማቅረብ ዲያስፖራውን ለመክፈል መሞከሩ እንግዲህ የአደባባይ ሚስጥር ነው። ከዋሽንግተን ዲሲ ስብሰባ ጀምሮ አንዳንድ ቦታዎችም ታይተዋል። ፓሪስ ላይም የተደረገው ሰልፍ ላይ እንደዚሁ አይነት ነገር ያደርጋሉ። በተቃራኒ ያለው ወገን በአንድ በኩል ተሰብስቦ እንዲህ ለጥፋት በሚተባበርበት ወቅት በዚህ በኩል ግን መንግስት እናስደስታለን በሚል ተራ እንግዲህ መንግስት ኃላፊነቱን አልተወጣም። ይሄ ግልጽ ነው፣ በአደባባይ የታየ ነገር ነው። መንግስት ኃላፊነቱን መወጣት አለበት። መንግስት ባለበት ሀገር መሳሪያ የታጠቁ ሰዎች አልታዘዝንም እያሉ ንጹሐን የሚገደሉ የሚታረዱበትና ንብረታቸው የሚወድምበት፣ ሌላው ቀርቶ መሳሪያቸውን ሳይቀር ለአሸባሪዎች አሳልፈው የሚሰጡበት ሂደት መንግስት ተጠያቂ አይደለም ብለው ሙሉ ለሙሉ መናገር አግባብ አይደለም ብለው ወቀሳ የሚያቀርቡ ወገኖች አሉና ይሄ ዲያስፖራ ውስጥ የመጣውን እንደው በሽታ ማለት ይቻላል እንዲህ አይነት የከፋፋይነትና ለመንግስት ብቻ ጥብቅና እንቆም አይነት አካሄድ ያዋጣል ወይ? እንደው በታሪክስ አያስጠይቅም? የኢትዮጵያ ሕዝብ የሚያየውን እውነት እንደው መካድ አይመስልም ለግል ለቡድን ፍላጎት ሲባል?
ስለዚህ ስለ ዘር ማጥፋት ሀሳቦች፣ ህጋዊ ትርጓሜዎች እና አፈጻጸሞች ልብ ብለን ከተመለከትን አንድ ሰው፣ ቁጥር አይደለም፣ አንድ ሰው በምንነቱ ባደረገው ነገር ሳይሆን በምንነቱ ብቻ ተለይቶ ከተገደለ ያ genocide ነው የሚባለው። ይሄ የዓለም ማህበር United Nation definition ነው ይሄን የሚገልጸው። በዚህ ላይ አፍሪካዊው ኮፊ አናን በደንብ ገልጸውታል። እሱን እንተው። Genocide Watch ብለው የሚሰሩት ፕሮፌሰር ስቴፈን stages of genocide፣ የ genocide ደረጃው ለይቶ ከማውጣት፣ አሁን ለምሳሌ እንግዲህ በኢትዮጵያ እሱን define አድርጓል። ነፍጠኛ ያንን እና መጤ ሰፋሪ በሚል ለይቶ ማውጣት፣ ያንን characterize ማድረግ፣ እንዴ መጥፎ የመጣ ኦሮሚያን የወረረ ኦሮሞን የወረረ እንደዚህ ተብሎ ሄዶ መግደል ደርሰዋል። ዘጠኙ ደረጃ አሟልተው አሁን ክደት ላይ ነው ያለው። 10ኛው እሱ ነው። ከገደሉ ከጨረሱ በኋላ መካድ የሚለው እዛ ደረጃ ድረስ ነው የደረሰው እና ይሄ አለ ባዶ ክርክር፣ ይሄ ዘር ማጥፋት ነገር አልሆነም ለሚባል ምንም just አሁን የተደረጉትን የተፈለገው ቁጥር ይሰጥ፣ ሰዎች እስከተገደሉ ድረስ የተገደሉት አንድ ቋንቋ ተናጋሪዎች ወይ አንድ ሃይማኖት፣ አንድ ቋንቋ ተናጋሪዎች በብዛት ተለይተው የተገደሉት አማርኛ ተናጋሪዎች ናቸው። አንድ ሃይማኖት ተከታዮች ደግሞ ቢባል ከተለያዩ ዘሮች ግን አንድ ሃይማኖት ኦርቶዶክስ ሃይማኖት ያላቸው። ስለዚህ ይሄ genocide ያሰኘዋል። እዚህ ላይ ክርክር የሚያመጡ ሰዎች ወይ ያለ አዋቂነት ነው ወይንም ሆን ብለው ለማደናገር የሚያደርጉ ነገሩ። አንተም እንዳልከው genocide፣ በ genocide ወንጀል የሚከሰሱት ገዳዮቹ ብቻ አይደሉም። አሁን ለምሳሌ አንተ የሚዲያ ጋዜጠኛ ነህ፣ ይሄንን አይተህ ስለዚህ ነገር ሪፖርት ባታደርግ በ genocide ኡ ወንጀል ትከሰሳለህ። አይቶ እንዲፈጸም የረዳ የተባበረ ሁሉ የዛ ተሳታፊ ወንጀለኛ። የመንግስትንማ ተወው። መንግስት ይሄ በዘር በሃይማኖት ተለይቶ የሚደረገው ፍጅት እየተካሄደ ማስቆም አይደለም ተሳትፎ መሳሪያ ያቀበለ የመንግስት አካል እስካለ ድረስ የዶክተር አብይ መንግስት በ genocide ይከሰሳል። ይሄን ነገር እውነት ይሄ ነገር ተፈጽሟል፣ ይሄን ነገር አስቆመዋለሁ፣ እነኚህ የፈጸሙትን ይዤ እቆጣጠርና ለህግ አቀርባለሁ እስካላለ ድረስ። እና ኢትዮጵያ ውስጥ የተደረገው የዘር ፍጅት እንኳን የለም ብሎ መከራከር ቀርቶ አላየሁም ማለት የሚያስጠይቅ ነው። ይሄ በደንብ እንደው ብታስተምሩልን እንዴ በጣም ቆንጆ ነው። ይሄ ነው ኢትዮጵያ ውስጥ በደንብ ተፈጽሟል። በተለያዩ ጊዜ ከምናልባት 40 ዓመት ጊዜ ጀምረን ልናይ እንችላለን። በተለይ በአማራዎች ላይ የተደረገውን የዘር ይህን እንግዲህ የገለጽኩ ይመስለኛል። ከዚያ አሁን በዚህ በውጭ ያሉት በሶስት ተከፍለዋል ነው የሚባለው። Actually ክፍፍሉ ሁለት ነው መሆን ያለበት። እነኚህ ኦሮሞ እስላማዊ ጽንፈኞች የጀዋር ደጋፊዎች ምንም አልተከፈሉ። እነሱ ጀዋር ይፈታ ብለው ከትንሿ የአሜሪካና የአውሮፓ ከተማዎች ጀምሮ በሁሉም ደረጃ ነው በየዕለቱ እየሰሩ እየቀሰቀሱ የመንግስት ቢሮዎችን እና የዓለም ተቋሞችን ሄደው እየከበቡ ማስጨነቅ የጀመሩ እነሱ ያንን እያደረጉ ነው። ይልቅ ልዩነት የመጣው በኢትዮጵያኖች ኢትዮጵያን በሚሉ የነጀዋርን የዘር ፍጅት ፕሮፓጋንዳና ግድያዎች የሚቃወሙ የኢትዮጵያ ሕዝብ በአንድነት በፍቅር በእኩልነት አብሮ መኖር አለበት ብለው በሚያምኑት መሀል ነው ይሄ ልዩነት መጣ የሚባለው። እነኚህ የእነ እስክንድር ስም አይነሳ የሚሉት እኔ እንግዲህ የዋሆች ናቸው ወይም ፖለቲካው አልገባቸውም ልበል። ቆም ብሎ ማየት ያለባቸው የጀዋር ደጋፊዎች የነ በቀለ ገርባ ደጋፊዎች ምን እያደረጉ ነው የሚለውን ነገር ልክ እነሱም ከነሱ ጋር እኩል መሆናቸው ነው። የእነ እስክንድር ስም አይነሳ፣ የእሱ ስም ከተነሳ የነ ጀዋር የሚነሳ ሲሉ እዚህ ውስጥ እነዚህ ሰዎች ምን እንደሚያደርጉ አላውቅም። እዛ ነው መጠቃለል ያለባቸው። እዚህ ውስጥ ምንም የሚጨምራቸው ነገር የለም። ምክንያቱም የእስክንድርን ካነሳችሁ የጀዋርን ስም አንሱ ማለት ይሄን ደብቆ ይሄን ተሳስቶ ለኢትዮጵያዊነት ቆሜያለሁ ዶክተር አብይን የእሳቸውን መንግስት ደግፌያለሁ ማለት አይቻልም። የእነ እስክንድር ስም መነሳት አለበት። Because እኔም አምናለሁ እነኚህ ሰዎች አትክተቱ የሚሉት እነ ጀዋር ወንጀለኞች ናቸው፣ እጅ ከፍንጅ ተይዘዋል። Okay ይላል። በጣም የሚገርም ነው። አንድ ጊዜ አንድ ቦታ ላይ ቆሞ የማያውቁትን እነ ጀዋርንና እነ በቀለ ገርባን በአንድ በኩል እነ እስክንድርን በአንድ በኩል ማስቆም እና እነሱም በመናበብ ይላል። እኔ የ attorney general ዋ ወይዘሮ አዳነች አቤቤን ሰምቻለሁ ሲገልጹ በጣም ነው ያፈርኩት። ምን ነው ይህን ያህል ቅሌት ባይኖር፣ ምክንያቱም በመናበብ ይላል ከነኛ ጋር እነ እስክንድር ናቸው ከነ ጀዋር ጋር ተናበው ይህን የከተማውን ግድያዎች እንዲካሄድ የረዱት። እንተው፣ አንድ እውነት የሚባል ነገር አለና በተለይ በመንግስት ደረጃ በምንሆንበት ጊዜ ትንሽ እውነትን ማክበር ያስፈልጋል እና ያለበለዛማ ሰውም አያምንም። ሰው ካላመነ አይከተልም፣ ካልተከተለም ከመንግስት ጋር አይተባበርም። መንግስትም የኋላ ኋላ መስራት ያቅተዋል እና ይሄ በእነ እስክንድር ላይ የመጣው ክስ ራሱን ጥያቄውን ከማበላሸት አልፎ ኢትዮጵያኖች ይሄን ነገር በሙሉ ልባቸው ተከትሎ እንዳይሄዱ ያደርጋል። እና እንደገና እንዲታወስልኝ የምፈልገው እነ ጀዋር ደጋፊዎች አላፈሩ የነ ጀዋርን ስም ወይንም ደግሞ የነ ጀዋርን ሲያነሱ የነ እስክንድርን ስም አላነሱ አያነሱም። አሁንም እነሱ እነ እስክንድርን እንደ ጠላት ነው የሚመለከቱት። በዚህ በኢትዮጵያዊነት ተሰልፈናል የሚሉት እና እንግዲህ የዋህ ፖለቲካ በመጫወት ዶክተር አብይን የጎዱ ይመስላቸውና ዋናው የህግና ፍትህን ጥያቄ ነው የሚጎዱት ያለው። ስለዚህ በኢትዮጵያ ውስጥ ያለው የዘር ማጥፋት ግድያዎችን መሸፈን የማይቻል እስከሆነ ድረስ የዶክተር አብይ መንግስትም በግልጽ ወጥቶ ይሄን እኮ ብሏል። በተዘዋዋሪ መንገድ እኮ የዘር ማጥፋት፣ ዘርና ሃይማኖት ላይ ያተኮረ ግድያዎች ተፈጽመዋል ብሎ እኮ ይናገራል የዶክተር አብይ መንግስት። ያንን በመንግስት ደረጃ ያንን እስከ አመነ ድረስ እነኚህ ተሰላፊዎች ለምን ያንን እንደሚቃወሙ አላውቅም። ሌላ አጀንዳ ወይም በሌሎች የመጠለፍ እና የመታለል ነገር ካልኖረባቸው በስተቀር። ስለዚህ በኢትዮጵያዊነት የተሰለፉት፣ ይሄን የዘር ማጥፋት ጦርነት የሚቃወሙ፣ የተባበረች ኢትዮጵያ በህዝቦቿ እኩልን መፈቃቀርና መከባበር ላይ የተመሰረተች ዴሞክራሲያዊት ኢትዮጵያ እንድትገኝ ከፈለጉ በዚህ ጎራ በአንድነት ትክክለኛ ህግ እና ትክክለኛ ፍርድ እንዲካሄድ መጠየቅ አለባቸው እላለሁ።
ዶክተር ጌታቸው በጋሻው ከልብ አመሰግናለሁ። ምናልባት እንደው በዚህ አጋጣሚ ሳልናገረው አላልፍም ብለው የሚያስቡት ካለ እንደ ማጠቃለያ እድል ልስጥዎና ውይይታችን እናብቃ።
በዚህ ነገር ላይ ሀሳብን መስጠት ወይም የሚፈሩ ሰዎች አገሪቱንና ህዝቡንም እየረዱ አይደለም። የትችት ሀሳቦችንም ለዶክተር አብይ ማቅረብ የዶክተር አብይን መንግስት መቃወም አይደለም። ይልቅ በተጣራ መንገድ፣ ለሳቸውም በተሳካ መንገድ ጉዳዩ ቁጥጥር ስር እንዲውል፣ ጉዳዩ ትክክለኛ ምዕራፍ ላይ እንዲገኝ ለማድረግ፣ የኢትዮጵያ ህዝብ ሰላምና እርጋታን ለማግኘት እንዲችል እርዳታ ማድረግ ነው። የዶክተር አብይ መንግስትም ይሄንን የሚናገሩትን ሰዎች እንደ ጠላት ከማየት እንደ ወገንም ነው መመልከት ያለባቸው። አሁን ኢትዮጵያኖችን ገጥመው ያሉት ሶስት ዋና ችግሮች ናቸው። አንደኛው የዚህ የአባይ ጉዳይ። በዚህ በአባይ ጉዳይ ላይ መቼም ከአሁን በፊት በምኑ እንደዚህ አይነት ትብብር በኢትዮጵያ ውስጥ አላየንም እና ስለ ዶክተር አብይ መንግስት ምንም ምንም አይነት ሀሳብ ይኑረን ኢትዮጵያኖች አንድ አቋም የወሰዱበትንና የኢትዮጵያ መንግስት የደገፉበት፣ ያበረታቱበት እና ያደነቁበት ሁኔታ ያለው ይሄ ይታይ። ሁለተኛው የኮቪድ-19 ወረርሽኝ ነው እና ያንንም በሚመለከት ከመንግስት ጋር ሳይያያዝ ምንም ሳይባል ኢትዮጵያኖች ህዝባቸውን ለመርዳት በአንድ ልብ የተነሱበትና ሙያ ያለው በሙያው፣ እውቀት ያለው በእውቀት፣ ገንዘብ ያለው በገንዘብ እየተባበረ ያለበት ነው። ይሄም ጥሩ ነገር። ከዚህ ከኮቪድ-19 ጋር ተያይዞ የመጡትንም አዋጆች እና ከዛ ጋር የተከተሉትን የፖለቲካ ውሳኔዎች፣ ለምሳሌ ምርጫ ማስተላለፍንም በመደገፍ እና ሆኖም ግን በዚህ አዋጅ ሰበብ የህዝቡ ሰብአዊ መብቶች ሳይነኩ ሳይጓደሉ፣ ኦኬ፣ ይሄን ወረርሽኙን ለመከላከል በሰላም ደግሞ ጊዜው መጥቶ በተጣራ ፍትሐዊና ርትዓዊ በሆነ ሁኔታ ያልተጭበረበረ ታማኒ የሚሆን ምርጫ ተደርጎ ሽግግሩ እንዲያበቃ ሀሳቦችን ገልጸናል። ይሄ ሶስተኛው ይሄ አሁን በኢትዮጵያ ህዝብ ላይ የመጣው የዘር ማጥፋት፣ የተወዳጁ የሃጫሉ ሁንዴሳን ህይወት በመቅጠፍ ያንን በመጠቀም ኢትዮጵያን ለማፈራረስ በተነሱት ኃይሎች ላይ የኢትዮጵያ ዴሞክራሲያዊ ኃይሎች በሙሉ በአንድነት ቆመዋል። እነኚህም ደግሞ ሂሳዊ ድጋፋቸውን ለዶክተር አብይ እየሰጡ ይገኛል። የዶክተር አብይ መንግስት ይሄንን በበጎ መልኩ ወስዶ ሊጠቀምበትና ህዝብን አስተባብሮ የጋራ የሚሆኑትን የህዝቡን ጠላቶች ከኢትዮጵያ ውስጥ ነቅሎ ለማውጣት መጣር ያለባቸው ይመስለኛል። ሁሉም ኢትዮጵያዊ በዚህ በቀና እና በንጹህ ልቦናው ቢሳተፍ ይሄንን ነው እኔ ለማየት የምፈልገው። አመሰግናለሁ።
ከልብ አመሰግናለሁ ዶክተር ጌታቸው በጋሻው። እንደ ወትሮ ሁሉ እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንወያያለን። መልካም የእረፍት ጊዜ ይሁንልዎ።
አመሰግናለሁ።